የቅዱሳን ጴጥሮስና ጳውሎስ ሞጆ ቁምስና የዘንድሮ የግርግም እንመለከታለን። ይኸው በ2016 የገና በዓልን ለማክበር እንግዲህ ከዚህ ጀምሮ ተጓዦችን እናገኛለን እና በመንገዳቸው የተለያዩ ነገር ይዘዋል። ኮከቡን የሚያይ አለ እና የተለያዩ ተጓዦች እዚህ ጋር እናገኛለን እና እዚህ ጋር የእረኞችን የሚመስል ምስልም እንደዚሁ እናገኛለን እና እዚህ በጉዟቸው እንግዲህ የተለያዩ እንስሳትም ይገኛሉ። እዚህ አካባቢ ደግሞ ቀረብ ስንል አባቶች የተለያዩ እረኞች ለእረኝነት ሲወጡ የሚይዙት ስንቅ የያዘ አለ። እንዲሁም አንዳንዴ ደግሞ የሚወለድ ግልገል በእንደዚህ አይነት መልኩ እረኞች ይዘው እንመለከታለን። እዚህ አካባቢ አባቶች ያው በኢትዮጵያም ለትልቅ የአክብሮት እንትን ኮፍያ ይወለቃል። እዚህ አካባቢ ደግሞ ስንደርስ ተንበርክከው እንደዚህ እየቀረብን ነው አሁን የምንገኘው እና አሁን እዚህ ጋር አካባቢ ደግሞ ያለው ምስል ይሄ ወደ ጨረቃውን የማየት ኮከቡን የማየት ነገር እንመለከታለን። እና እዚህ አካባቢ እየደረሰ ስንመጣ ደግሞ መለከት የሚነፋ እናገኛለን። አዳኝ ጌታችን ኢየሱስ ክርስቶስ እንደተወለደ የሚያሳይ ነው። እዚህ አካባቢ እንግዲህ እንደምናየው በጎች አሉ። በዚህኛው side ደግሞ ከሕፃኑ ኢየሱስ ከላይ ትንሽ ከፍ ብሎ መልአኩ ገብርኤልን እናያለን እና በጣም ደስ የሚል እይታ አለው እናያለን። በመካከሉ ላይ ጌታችን ኢየሱስ ክርስቶስ ሕፃኑ ክርስቶስን እናያለን። እዚህ ጋር ማርያም እና ዮሴፍ አሉ። እዚህ ጋር ሲወለድ ለኢየሱስ ለሕፃኑ ኢየሱስ ዕጣን፣ ከርቤ እንዲሁም ወርቅ ያመጡለትን ሰብአ ሰገሎችን እንመለከታለን። በዚህ በኩል ሁለቱ አሉ እና በዚህ በኩል ደግሞ የዕጣኑ የያዘውን እናያለን እና የ2016 የቅዱሳን ጴጥሮስና ጳውሎስ ሞጆ ካቶሊክ ቤተክርስቲያን የግርግም እንትኑ ይሄን ይመስላል። እስኪ በተቻለ መጠን ደግሞ ራቅ እያለን እናየዋለን። በጣም ያምራል፣ ውብ ነው እና በዚህኛው በኩል ደግሞ በውጪ የ Christmas ዛፍ እሱም አለ እና ከላይ ኮከቡ በብርሃን የተሞላ ነው እና ከዚህ ጎን መሀል ላይ የምናገኘው ደግሞ የላሊበላ ውቅር አብያተ ክርስቲያናት እሱን የሚወክል ነገር እናያለን። በኢትዮጵያ እንግዲህ የላሊበላ ላይ ገና በደማቅ ሁኔታ እስከ ጥምቀት ድረስ እንደሚከበር እናውቃለን እና እሱን በዘንድሮ በልዩ ሁኔታ በቤተ ክርስቲያናችን በእንደዚህ አይነት መልኩ ሰርተነዋል። በጣም ውብ ነው።